ግለሰብ ግን ሲሆን ለትርፍ የተቋቋመ ነው። ግለሰብ መክሰር አይፈልግም። ገባ? የግለሰብ በጀቱን የሚበጅተው ከሚያተርፈው ላይ ነው። Privatize ም liberalize ም የምታደርገውን ሴክተር ግን ተጠንቅቀህ ነው ማድረግ ያለብህ። መብራት ኃይል ወይም ውሃና ፍሳሽ ሌላ private ተቋም ቢኖር ብለህ አስብ።
ልክ መንግስት ሲይዘው creative የሆኑ ነገሮችን ለማምጣት ወይም እንትኖችን attract ለማድረግ የሚኖረው ሩጫ ይቀንሳል።
ገና ለገና የውጭ ተቋማት መጥተው ገንዘብ እናፈሳለን ሴክተሩን ክፍት አድርጉልን ሲሉ እሺ ብለህ ክፍት ስታደርገው ብርድ እንዲመታ አድርገህ መሆን የለበት። ሰላም፣ እንዴት ናችሁ? ዳማዎች ተመልሰን መጥተናል።
አዎ መጣንባችሁ ወይስ መጣንላችሁ?
ማረማዊት ዛሬ
በራሷ ድምፅ ማረማዊት ዛሬ የለችም እንትን ነው የሚመስል ለአድማጮች እየከሰስሽን ማለት ነው።
ቀስ በቀስ እየወጣች አይደለም ትገባለች።
ሊያባርሩኝ ደብዳቤ ተጽፎልኛል። የማስጠንቀቂያ።
Warning።
በኢንስታግራም page ኣችን እንለቀዋለን የእንትኑን original ኡን።
በጣም ግልጽና እንትን ስንል ማለት ነው። ግልጽነት በጣም ያጠቃናል።
አዎ።
አይ እንዲህ አይነትም ግልጽነት የለም። እንዴት ናችሁ? ሁሉ peace?
እግዚአብሔር ይመስገን።
ሮብ እንዴት ነበር?
ሮብ ሮብ ነው በቃ። ሮብ ይረዝምብኛል። ሮብ ረጅም ነው። ሮብማ 24 ሰዓት አይደለም። ሮብ ወይ 26 ወይ 27 ነው
ሰዓቱ።
አዎ።
ኦ okay።
ሮብ ይረዝምብኛል። ለምንድን ነው አላውቅም። ድሮም ትምህርት እየተማርኩኝ ይረዝምብኛል። አሁንም ቦዘኔ ሆኜ ይረዝምብኛል።
ስለዚህ በመንግስት ይዞታ ስር ስለሆነ ነው በግለሰብ ይዙርልህ ወይስ ምን ይሁን?
ወደፊትም ስራ ስሰራም ይረዝምብኛል። እኔ እንጃ ማን own እንደሚያደርገው አላውቅም።
ማን ያስተዳድረው?
ሮብ የማን እንደሆነ አላውቅም።
ሮብ ማን ያስተዳድረው? ለግል እንስጥ
እኔ እንጃ።
ወይ ደግሞ ሁለት ሮብ አለህ ማለት ነው አንተ። አንድ normally የመንግስት ሮብ አለ፣ ከዛ ደግሞ የግል
የመንግስት የግሉ ነው እየረዘመብኝ ያለው ማለት ነው።
ይሆናል። እንትን outsource አድርገው ወይ መልስ ወይ መልስ።
የመንግስት ነው እሱስ። ስለ privatization እና liberalization ምን ታውቃላችሁ? Term wise መጀመሪያ term wise ምን
Neo liberal አይደለም ደግሞ neo liberal ብለው ሌላ የፖለቲካ ፍልስፍና ውስጥ ገባ እንዳይሉት።
አይ፣ አይ፣ አይ። እኛ ፖለቲከኛ አይደለንም።
አይ እነዚህ ሁለት term ኦች ግን ያወዛግባሉ ታውቃለህ።
Privatization
በጣም ብዙ የተወዛገበባቸው።
Privatization ን
ቀጥተኛ አማርኛ ትርጉም አላቸው?
አጣሁላቸው።
እሺ፣ አትጨነቅ።
ስያሜ አጣሁላቸው።
አጣሁላቸው አባባሉ ደስ ይላል። ረጅም ሰዓት ተጨንቋል መሰለኝ።
አዎ ፈልጌያለሁ፣ ሞክሬያለሁ እና ስተረጉሙ መልሱ privatization ስትለው privatization ይላል።
አጣሁላቸው። Privatization እንትን ነው በቃ የሆነ እንትን የሆነን ቢዝነስ ማለት ቢዝነስ ሳይሆን የሆነችን ለምሳሌ አሁን በሆቴሉም ሴክተር ሊሆን ይችላል። አንዷን ሆቴል መንግስት own የሚያደርጋት የነበረችዋን ሆቴል ከዛ በኋላ ለግለሰብ በቃ ግለሰብ ያስተዳድረው ብሎ ሙሉ ለሙሉ ለግለሰብ ቢሸጠው እሱ privatization።
እሺ።
Liberalization ደግሞ ሄኖክ
አትገባበዙ እዚህ።
አይ liberalization በደንብ እንዲያስረዳልኝ ስለምፈልግ ነው።
መድረክ ላይ ያላቸው አስመሰላችሁት።
አዎ፣ አመሰግናለሁ እድሉ ስለተሰጠኝ ምናምን ትላለህ። እንትን expert ሰው ማለት አቤት።
አቶ ሄኖክ መሀመድ።
አይ ምን መሰለሽ የ privatization እና liberalization concept ከ ownership ጋር የሚገናኙ ነገሮች ናቸው። ወይም ደግሞ ከባለቤትነት ጋር ማን ነበረ ባለቤቱ፣ አዎ የሆነ ነገር ባለቤት ወደ ምን ዞረ ነው።
ዋናው እንትን ownership ነው።
አሁን ብዙ ጊዜ በፊት በአጼው ዘመንም ሆነ በደርግ ጊዜ በርካታ ቢዝነሶች አሁን ላይ ያሉ በግለሰብ የተያዙ ቢዝነሶች ባቢ እንዳልከው ሆቴሎች ሊሆኑ ይችላሉ፣ ባንኮች ምናምን በመንግስት ቁጥጥር ስር ነበሩ እና ምን ይደረጋል? በ privatization ሲሆን ምን ተደረገ? የኢህአዴግ መንግስት ሲመጣ በርካታዎቹን አውጥቶ ሸጣቸው። እነዚህ ሆቴሎቹንም ተቋማቶቹንም ምናምን ሸጣቸውና በግል ተቋማት ወይም ደግሞ በግለሰብ መተዳደር ጀመሩ። Privatization ማለት በቃ ይሄ ነው። Ownership ኡን የአንድን ቢዝነስ ባለቤትነት ከህዝብ ወይም ደግሞ ከመንግስት አንስተህ ለግለሰብ ስትሰጠው ማለት ነው። እና በግለሰብ በአንድ ግለሰብ ሊሆን ይችላል፣ በሁለት ግለሰብ 100% ልትሰጥ ትችላለህ፣ or ግማሹን ልትሸጥ ትችላለህ። Depends።
እሺ፣ እንትን ማለት የምትችለው አሉ። ለምሳሌ mention ማድረግ የሚቻሉ እንደ example።
Example ኦች።
አዎ ለምሳሌ ኢትዮጵያ ሆቴሎች በ privatization የዞሩ ናቸው። አደይ አበባ የድርና ማግ በ privatization ወደ ግለሰብ የዞረ ነው።
እንትን ነበር።
የመንግስት ነበሩ በጣም ብዙዎቹ። ብዙ company ዎች በፊት የመንግስት ነበሩ።
አቢሲኒያ ባንክ ድሮ የመንግስት ነበር?
መጀመሪያ አቢሲኒያ ባንክም የመንግስት ነበር መጀመሪያ ሲቋቋም ማለት ነው።
አይደለ?
ቆይ አሁን ያለው አቢሲኒያ ባንክ ግን የዛን የነበረው አቢሲኒያ ባንክ
አይደለም።
አይደለንም አሉ። 20 ምናምን ዓመታችን ነው አሉ።
አይደለንም አሉ። ምክንያቱም እነዚህ 25 ዓመታችን ነው አሉ።
ካዱን ካዱን።
አይ ነው፣ ምክንያቱም like ጉግል ላይም search ብታደርግ the first bank in Ethiopia አቢሲኒያ ባንክ ነው።
ባንክ ነው።
አቢሲኒያ ባንክ። አሁን እሱ ነው privatization።
እኔ ንግድ ባንክ ይመስለኝ ነበር ለረጅም ጊዜ።
አይ፣ አቢሲኒያ ባንክ በምኒልክ ጊዜ የተቋቋመው እሱ ነው። Privatization ደግሞ የሚያወራው ምኑ ጋር መሰለህ? ስለ ሴክተሩ ነው የሚያወራው።
Liberalization።
Liberalization ስለ ቢዝነሱ አይደለም፣ ወይም ደግሞ ስለዛች ተቋም አይደለም የሚያወራው፣ ሴክተሩን ነው የሚያወራው።
እንደ category ማለት ነው።
በቃ ለምሳሌ የመብራት ሴክተር አለ እኛ ጋር፣ የውሃና ፍሳሽ ሴክተር አለ፣ የኢትዮ ቴሌኮም፣ የአየር፣ የኢትዮጵያን ኤርላይንስ ምናምን አሉ አይደል? አሁን እነዚህ ነገሮች በሙሉ ቅርብ ጊዜ ድረስ ከቴሌ ውጪ ሁሉም በመንግስት የተያዙ ተቋማት ናቸው። አሁን liberalize ልታረገው ነው ማለት ልክ ሳፋሪኮም ገብቶ የግሉን SIM card እየሸጠ የግሉን ኢንተርኔት provide እያደረገ እንዲሰራ መፍቀድ፣ competition ኑን ማምጣት ማለት ነው።
ጥቅማቸው ከእንደዛ አንጻር ይታያል። ለምሳሌ privatization የተሻለ ጠቃሚ ነው የምንልበት ነገር አለ ከ liberalization የተሻለ?
ምንድን ነው መሰለሽ?
ለምሳሌ አንዳንድ ነገሮች አሁን በጣም ብዙ ሆቴሎች በመንግስት own ይደረጉ ከነበረ መንግስት ላይ ሆቴል ላይ focus ያደረገ ጫና ከማብዛት ቢሸጣቸውና ግለሰቦች ጥሩ handle ቢያደርጓቸው፣ like እንደዚህ ያለው አይደለ፣ በብዛት ተይዘው የነበሩ፣ በመንግስት ተይዘው የነበሩ ነገሮችን ለግለሰብ አሳልፎ መስጠት ጥቅም የለውም ብላችሁ ታስባላችሁ?
መጀመሪያ ግን ማለት ጥቅም አለውም ብለህ ካሰብክ የለውም ብለህ ካሰብክ የሆነ ነገር clear እንድታደርግልኝ ስለምፈልግ ነው። Main reason ኣቸው ምንድን ነው?
Privatize የሚደረጉበት ወይም liberalize የሚደረጉበት አሁን
Privatize የሚያደርጉበት main reason ምንድን ነው?
እዚህ ጋር ግን አንድ ነገር ብናገር ደስ ይለኛል።
መሰለህ እሺ።
የዛሬ እንግዳችን ሄኖክ መሀመድ ነው።
የዛሬ እንግዳችን ሄኖክ መሀመድ
አይ አንተን ነው።
እኔና ባቢ ብዙ የምናውቀው ነገር
ነው። እኔ
ማለት እሱ ከሚለው ነገር የሆነ የምጠይቀው ነገር ስላለ ነው።
ስለሌለ። እሺ ቀጥል።
ደስ ይላል። አይ፣ ምን መሰለህ፣ mainly ቅድም ማራም ያነሳችው ነገር አለ። አንዳንዴ መንግስት የማይገባው ነገር ውስጥ ገብቶ ከሚፈተፍት ወይም ጊዜውን ከሚያቃጥል እዛ ጋር የግለሰብ ተቋማት ቢሰሯቸው የሚሻሉ ነገሮች አሉ።
አጉል በጀት ማባከን ነው በእርግጥ።
ምክንያቱም ያ ብቻ ሳይሆን ምን አለ መሰለህ፣ በመንግስት ሲተዳደሩ እነዚህ የበጀት መስሪያ ቤት የሚባሉ ነገሮች ላይ ስትሄድ በሰራህ ቁጥር የምታገኘው extra benefit ስለማይኖር አለ አይደለ ጥሩ service ላታገኝ
ከ quality ም አንጻር ብዬ አስባለሁ።
Improvement አይኖር።
ትችላለህ።
Okay።
ስለዚህ ምን ይሆናል ግን የግለሰብ ግን ሲሆን ለትርፍ የተቋቋመ ነው። ግለሰብ መክሰር አይፈልግም። ገባ? የግለሰብ በጀቱን የሚበጅተው ከሚያተርፈው ላይ ነው።
አዎ፣
መንግስት ግን በቃ እየበጀተ ነው የሚንቀሳቀስ፣
አተረፈም አላተረፈም በጀቱ አይቋረጥም።
ይበጅታል። አዎ።
አዎ
እና ያንን like የማይገባ ቦታ የምትበጅተውን በጀት ወደሚገባ ቦታ እንድታዞር ያደርግልሃል በ privatization ስትሄድ ማለት ነው። ስለዚህ የ service ኡንም quality ይጨምረዋል። አንዳንድ ጊዜ በአዲስ መልክ ስራ ጀምረናል ተብሎ የሆኑ ነገሮች ሲቋቋሙ wow ተቀየረ ይሄ ነገር የምትለው ነገር አለ አይደል?
አይ እሱ
እንደዛ ያደርገዋል። Liberalization ላይ ግን ስትመጣ ዋነኛውና ትልቁ target ኡ ምንድን ነው? ፉክክርን ማበረታታት ነው። ገብቶሃል? Liberalization ኑ ሲገባ ለምሳሌ ኢትዮ ቴሌኮምን እንደ ምሳሌ መውሰድ ትችላለህ። ኢትዮ ቴሌኮም የመንግስት ነው። ሳፋሪኮም መጣ አሁን ሀገር ውስጥ። That means ሳፋሪኮም ብቻውን የኢትዮ ቴሌኮምን ስራ ሁሉ ይወርሳል ማለት አይደለም። ኢትዮ ቴሌኮም በአንድ መንገድ ይቀጥላል፣ ሳፋሪኮም በአንድ መንገድ ይቀጥላል። So አንተ እንደ ተጠቃሚ sector ኡ liberalize ስለተደረገ ማን ይጠቅመኛል ብለህ አመዛዝነህ ከሁለት አንዱ ትወስዳለህ። ኢትዮ ቴሌኮም ሲጫወትብን ሲቀልድብን የነበረውንም ነገር ምን ያደርገዋል? እንዲሻሻል ያደርገዋል። እሱ ራሱ እንዲሻሻል ማለት ነው። ሌላ ተቀናቃኝ ሲመጣ አሁን ትልቁ ጥቅማቸው ይሄ ነው።
አዎ
ግን ጉዳትም ደግሞ አላቸው በዛው ልክ።
አዎ። እስቲ
ምንድን ነው
ገባ?
ጉዳታቸው ነው።
አሁን ጉዳታቸው ደግሞ በዛው ልክ ምንድነው መሰለህ? Privatize ም liberalize ም የምታደርገውን ሴክተር ግን ተጠንቅቀህ ነው ማድረግ ያለብህ። ዝም ብለህ ገና አማራጩ ስላለ ተብሎ ለምሳሌ ሀገራት የ military sector ኣቸውን በምንም ታምር privatize ም liberalize ም ማድረግ የለባቸው።
በተለይ liberalize
በምንም ነገር ማድረግ የለባቸው። ገብቶሃል አይደለ? አሁን ሌሎች ሀገራት ላይ የ private security firm የሚባሉ አሉ። ይሄ በስነ ስርዓት እንደ መንግስት armed ሆነው ግን የግለሰብ እንትን ነው ተከፍሏቸው ነው የሚሰሩት ምናምን። እኔ ለምሳሌ እኛ ሀገር ላይ ያን አላበረታታም።
ልዩ ኃይል የሚለው ነገር አይነት ነገር።
በቃ ልዩ ኃይል ማለት by the way military ውን privatize ማድረግ ማለት ነው፣ ወይም liberalize ማድረግ ማለት ነው።
ግን የኢትዮጵያ ያስቃል። እንደዛ አይደለም።
በቃ አደረጉት እንጂ ኢትዮጵያ ላይ አሁን ለምሳሌ በዛ sense ከሄድክ military ው liberalize ተደርጓል ሴክተሩ።
አዎ አዎ።
ያም የራሱ አለው፣ ያም የራሱ አለው፣ ያም competition ውስጥ ገቡ።
ግን መጥፎ ነገር ነው እሱ ነገር።
እንዴ አዎ።
እንዴ ምን ምንም እኔ ማለት አይጠበቅብኝም
Especially ኢትዮጵያ ውስጥ ይሄ ምልህ military በጣም
ለነገሩ እንትን ነው።
እንጂ እያየ ነው እኮ ነው።
it's so clear እንጂ እንደውም መጥፎነቱን እያየ ነው እኮ ነው።
ይሄን ማድረግ የለብህም። የደህንነት ተቋምህን ማድረግ የለብህም።
እንትን ሆኖ
ገባ?
አለ ግን የሚያደርገው
የነበረው ጊዜ ትዝ ይላችኋል አይደለ?
አሉ፣ በጣም አሉ።
የ UN ን የሰሩት ቻይናን constructor ነበሩ።
እንትን AU።
Construction AU ን የሰሩት፣ I mean የሰሩት ቻይናውያን ነበሩ እና የሆነ ከተሰራ ከሆነ አመታት በኋላ secret room ተገኝቷል ይባላል። እና ክፍሉ ምንድን ነው? Whole information እዛ ውስጥ የሚሄድ የሚካሄድ AU ውስጥ የሚደረግ እያንዳንዱ ስብሰባ ወደ ቻይና forward ይደረጋል።
አሁን አዲሱ የ Commercial Bank ህንፃ ላይ እጠብቃለሁ። እሱን ደግሞ ፍራቻ አለኝ እኔ።
ማለት clearly ማለት ነው።
እሱ ህንፃ ላይ ሲጀመር civilization ም
እና አዎ፣ ማለት አሁን እኔ by the way አሁን ለምሳሌ እዚህ ጋር it might be out of topic ግን ጠፍቶ ነው ወይ AU ን ያህል ትልቅ company African construction የሚሰሩ፣ it doesn't have to be ኢትዮጵያዊ መሆን አይጠበቅባቸውም። ግን any አፍሪካ ሀገር ውስጥ AU ሁሉንም አፍሪካዊ ነው የሚያጠቃልለው። ጠፍቶ ነው ወይ ቻይናውያን መጥተው እንዲሰሩ የተፈለገው? እንደዚህ አይነት secret ቢሆነ
በቻይና sponsorship ነው የተሰራው።
በቻይና sponsorship
አዎ actually
ገብቶሻል? በቻይና ስፖንሰር። ቻይና ትልቁ ብቃቷ እኮ ይሄ ነው። ስፖንሰር ታደርግሽና መልሳ ብሩን ትወስዷል።
የሆነ ምን ሀገር ነው own የምታደርገው እንትን አለ አይደል?
ከዛ አንቺ ውለታው ያድርብሻል።
አበሻ ስትሆን
Own የምታደርገው airport አለ አይደለ? ቻይና ሙሉ ለሙሉ
ታንዛኒያ ላይ airport own አደረገች። ይሄ የቻይና concept፣ የቻይና sponsorship እንዴት መሰለ?
ሙሉ ለሙሉ
ለምሳሌ ቤትህ ድግስ ልደግስልህ እልሃለሁ እኔ፣ no ወጪውን በሙሉ ነው የሚሸፍነው፣ ምንም አያሳስብም። አንተ ቁጭ ብለህ መብላት ነው የሚጠበቅብህ እልሃለሁ። ከዛ የሚደግሱት ሰዎች በሙሉ የምከፍለውን ክፍያ የእኔ ወንድም እህቶቼ ናቸው፣ ይመጣሉ። ለራሴ ነው የምከፍላቸው፣ ገባ? ከዛ ደግሞ ልንበላ እንመጣለን። የተደገሰውን ሰልፐ አንተ ከዛ ውለታው አደረብህ። ወይኔ ይሄን እኮ ድግስ ደገሰልኝ ምናምን ትላለህ። እኔ እኮ ደግሼ ራሴ ሆነ የተጠቀምኩበት፣ ራሴ ሆነኝ የበላሁት፣ ገባ?
ቤትህ እንደተከራየ ቁጥር ነው።
በቃ mood ነው የተያዘው። እና አሁን እንደዚህ እንደዚህ አይነት ሴክተሮችን አሁን አለ አይደለ በቃ ለሀገር በጣም safe ናቸው የምትላቸውን ነገሮች privatize ም liberalize ም ማድረግ የለብን።
secretive የሆኑ
ከዛ ደግሞ ግን ምን አሰብኩ መሰለህ፣ more ደግሞ every time በጀት የሚያስፈልጋቸው ቢዝነሶችም ሊኖሩ ይችላሉ። ገብተዋል።
ለምሳሌ?
ለምሳሌ በትርፍ ብቻ አሁን ላላስብ እችላለሁ፣ እንደሱ ግን ይኖራል ብዬ አስባለሁ። ለምን ታውቂያለሽ? ለምሳሌ አሁን በአንድ ወር usually በወር ነው አይደለ ገቢና ወጪ ምናምን የሚሰላው። በአንድ ወር ትርፍ ብቻ የቀጣዩን ወር ሙሉ ቢዝነስ እንቅስቃሴ እንትን የማይሉ ነገሮች ይኖራሉ።
አይ እንደዛ እኮ አይደለም። ቢዝነስ ሲከፈትም ደግሞ እንደዛ አይደለማ። ለምሳሌ አንተ business own አድርገህ invest ስታደርግ ለአንድ አመት የሚበቃህን በጀት ሊሆን ይችላል መጀመሪያ invest የምታደርገው።
አዎ
So
ባንክ ውስጥ extra ተቀማጭ አለ።
ባለፈው አመት ባተረፍከው ነው ዘንድሮ የምትንቀሳቀሰው።
አዎ not ባለፈው ወር አዎ
ገብቶሃል? ከዜሮ እኮ አይደለም invest የምታደርገው። ለምሳሌ 0 ብር ይዘህ አይደለም ድርጅት የምትከፍተው። አሁን እኔ ለምሳሌ አቅሙ ቢኖርህና እንደ በቃ ኢትዮ ቴሌኮም sector ኡ private liberalize ተደርጓል አይደለ? ስለዚህ anybody ሌላ interest ያለው ተጫርቶ መግባት ይችላል አይነት ነገር ቢባል አቅሙ አለኝ ብለህ ባዶ ኪስን አትገባም። ወይም ደግሞ ፈልጋለሁ ብለህ ባዶ ኪስን አትገባም። መጀመሪያ ለአንድ አመት፣ ለ2 አመት ወር ለሆኑ 3 4 አመት የሚጠቅምህን በጀት አዘጋጅተህ ነው የምትገባው።
አዎ ምክንያቱም ገብተህበት መክሰርም ሊኖርም ይችላል።
ምንድነው በስራ ሂደት ላይ መክሰር ሊኖር ይችላል፣ ቶሎ ማትረፍም የለም።
Okay፣
ግን አሁን ይሄ እነዚህ point ኦች ትልቁ ጠቀሜታቸው ምንድነው መሰለህ? ከተጠቃሚው angle ከሚጠቀመው ሰው ማለት ነው።
ምን ያመጣል?
Imagine imagine አንድ scenario ላስቀምጥልህ።
Difference ያመጣል።
Imagine
በቴሌ ከመጣ
አይ ቴሌማቶ privatize ሆኗል።
okay፣
መብራት ኃይል ወይም ውሃና ፍሳሽ ሌላ private ተቋም ቢኖር ብለህ አስብ።
How ሰላማዊ ህይወት ይኖር እንደነበረ።
በደንብ ማለት በደንብ አሪፍ መነሻ እንትን ኖሯቸው ካፒታል ኖሯቸው
You think ሴክተር ውስጥም ሲገቡ የሚታይ ካፒታል አለ እኮ። ዝም ብለህ እኮ መተህ እኮ ጨረታ ስትጫረስ ዝም ብለህም አይፈቅዱልህም። ለምሳሌ አሁን ሳፋሪኮም exact figure ኡን ባላቅም በእርግጠኛነት ብዙ ሚሊዮን ዶላር አሳይቶ ነው የሚገባው። ይሄንን invest አደርጋለሁ ብሎ ነው የሚገባው።
እንትን 300 ምናምን ሚሊዮን ዶላር በአመት ውስጥ invest ለማድረግ በየአመቱ ለ3 አመት ነው
ገባ? አጠቃላይ እንትኑ 800 ምናምን ሚሊዮን ዶላር መሰለኝ አይደል? አጠቃላይ bid ኡ 800 ምናምን ሚሊዮን ዶላር መሰለኝ
Wow
እኮ። አዎ፣ ለ3 አመት በየአመቱ 300 ምናምን ሚሊዮን ዶላር እንደዛ ነው ያለው።
invest ሊያደርግ። See አሁን እንግዲህ እሱ የተሻለ invest ላደርግ ነው ብሎ ነው የገባው ማለት ነው። አሁን ልክ እንደዚህ እንደዚህ ደግሞ መብራት ኃይል ቢኖር ብለህ አስብ። ልክ ሲቋረጥብህ ስትደውልለት ሮጦ ነው የሚመጣው። ለምን መሰለህ? አሁን ለምሳሌ መብራት ጠፋብህ፣ የት ትሄዳለህ?
የትም
ሸምሱ ጋር ሻማ ልገዛ ትለኛለህ። በቃ አየህ አይደል? አሁን
ደውለህ እንኳን አይነሳልህም complain ለማድረግ።
ለዚህ እኮ ማለት ነው እንትን መሬት ላይ የወረደ example currently ቴሌ happen እያደረገው ነገር ያለ
አዎ
እሱ ነው የምልህ።
በእንትኖች፣ በፓኬጅ፣ በእንትኖች ዋጋ
እንዳትሄዱ እሺ፣ እንዳትሄዱ እሺ።
መደለል፣
በመቀነስ ምናምን ለመያዝ ሞከሩ።
Quality ው ዜሮ ሆኖ።
Actually, speaking of ቴሌ ግን ቴሌ ለሳፋሪኮም ቆንጆ ማስታወቂያ ነው እየሰራ ያለው አሁን አሁን።
በጣም።
ምን አስቦ እንደሆነ አላውቅም። ማለት ኔትወርኩን ግድል አደረገው፣ 4G በመከራ ነው የሚሰራው ምናምን እና ሳፋሪኮም ቁጭ ብሎ ሳፋሪኮም ቁጭ
ጥሩ marketing ነው።
ወይ ንገሩ ምን happen እያደረገ እንዳለ
ብሎ እያለ ነው የሚመስለው።
Excellent ግን
እሱን ነው የምልህ።
እሺ፣ እንትንስ like ለምሳሌ ከተጠቃሚ አንጻር ስናየው፣ ለምሳሌ እንደ ማህበረሰብ እኛ ደግሞ privatize ም ተደረገ
Liberalize ም ተደረገ።
እኮ እሱን እኮ ነው ልልሽ የነበረው እሱ ነው።
ተደረገ ከተጠቃሚ ከኛ አንጻር ደግሞ ሲታይ ለምሳሌ እኔ አሁን privatize ቢደረግ customer service ይጨምርልኛል፣ quality of product በጣም ይጨምርልኛል። Plus ደግሞ መንግስት ጋም በቃ እየሄድክ መጋተትም የለም። Especially ደግሞ ኢትዮጵያ ውስጥ የምናውቀው ነገር privatize ቢደረግ ራሱ like አላ I mean liberalize ቢደረግ ራሱ አይ ከኔ ውጭ አይቻልም የሚሉት አንዳንድ እንደዚህ አይነት mood ኦች ስላሉባቸው በጣም ከባድ ነው።
እሱ እኮ privatize
እና እንደኔ ለምሳሌ privatize ቢደረግ የመንግስት ጣልቃ ገብነት የለውም። በቃ like fully በግለሰብ እጅ ስላለ የተሻለ service ያገኛሉ ብዬ አስባለሁ። ስለዚህ ከተጠቃሚ ከማህበረሰብ
በዛው ረገድ በዛው ረገድ ግን በተሻለ ዋጋ በቅናሽ ይገኙ የነበሩ አገልግሎቶች በግለሰብ እጅ ሲወድቁ በዛ ዋጋ ላታገኛቸው ትችላለህ።
እሱ
ትርፍ ስለሚፈልግ ብቻ።
አዎ፣ ትርፍ ይፈልጋል ግለሰብ በቃ ግለሰብ ነጋዴ ለትርፍ የተቋቋመው።
ማለት መንግስትም ጋር እያለ እንትን ይላል እኮ፣ ትርፍ እኮ ይፈልጋል እኮ የመንግስትም ግን የዚህኛው ምንድን ነው?
ለምሳሌ Liberalization ላይ we can mention easy example እንትን ማየት እንችላለን። ኢትፍሩት። አሁን ኢትፍሩትን like አትክልት ቤቶች በየቦታው አሉ አለ። Like liberalization ላንለው እንችላለን፣ ግን መንግስትም ደግሞ የራሱ ተቋም አለው ኢትፍሩት የሚባል። ለምሳሌ ኢትፍሩት ሄደህ የምትገዛበት የብርቱካን፣ በኪሎ የምትገዛበት የብርቱካን ሂሳብ እና ሄደህ አትክልት ቤት የምትገዛበት የብርቱካን ሂሳብ ሰማይና ምድር ነው። Like በትንሹ 20 ብር ምናምን ልዩነት ሊኖረው ላይ ይችላል።
ግን አሁን ማለት notice አድርጋችሁታል? ኢትፍሩት እንትኖች በጣም ውድቅ ብለዋል።
አዎ፣ እነሱም መሰለህ አንድ አቅርቦቱ ምኑ ምኑ አሁን ያኛው በደህና ትርፎ ይሸጣል፣ ደህና
ለግል
አንድ እንትኑም ይሄ ነው።
ይመልሰዋል። ገባ?
አንድም እንትኑም ይሄ ነው ማየት የምንችለው ነገር፣ ቅድም ይሄን ያለው ነገር ማለት ነው። ምክንያቱም ልክ መንግስት ሲይዘው creative የሆኑ ነገሮችን ለማምጣት ወይም እንትኖችን attract ለማድረግ የሚኖረው ሩጫ ይቀንሳል።
በቃ በበጀት ነው መሰለህ። አመታዊ በጀትህ ይሄን ያህል ብር ነው ተብለሃል። በቃ ብታተርፍም ብታከስርም በጀት በጀት ነው። ገብቶሃል? ምንም ወይ ስብሰባ ላይ ሰብስቦ ሙልጭ ሊያደርግ ይችላል። ከዛ በዘለለ ምንም አያደርግህም።
እንደዚህ
ገባህ?
እንዴ፣ የሚደንቀው እኮ መንግስት መስሪያ ቤት ላይ more of መባረር የለም። ምክንያቱም አንተን ለማባረር ቦርድ መሰብሰብ አለበት። Like ለመቀጠር የሚፈጀውን ያህል 2 ወር፣ 3 ወር አዎ፣ ለማባረርም አንተን ለማባረር ረጅም ጊዜ ይወስዳል።
መመሪያው አይፈቅድም ምናምን።
ስለዚህ ያው አለ አይደል ከባድ ነው።
አሁን መሰለህ ከተጠቃሚው አንጻር privatize ቢደረግ፣ አንድ ተቋም privatize ቢደረግ እና liberalize ቢደረግ የሚያገኘው ጥቅም more liberalize ቢደረግ ነው። ገብቶሃል? ተጠቃሚ ሆነ ስትፈልግ የምትፈልገው ነገር እንደምሳሌ አማራጭ ነው የምትፈልገው።
አማራጭ ነው የምትፈልገው። Okay።
በቃ ለምሳሌ
ከ improvement ይልቅ አማራጭ።
አማራጭ ነው የምትፈልገው። የተሻለ ነገር መርካቶ ውስጥ ገብተህ አንድ ሱሪ ለመግዛት ብለህ አስራ ምናምን ሱቅ ልታይ ትችላለህ። በቃ ማንም ስለማይከለክልህ አስራ ምናምን ሱቅ የምታየው የተሻለ አማራጭ ካለ፣ የተሻለ ጥሩ ነገር ካየው፣ ገንዘቤን ሳወጣ የተሻለ ነገር ላይ ካወጣው ብለህ ስለምታስብ ነው። ግን ሁሉንም ሱቆች አንድ ሰው ቢሆን own የሚያደርጋቸው ብለህ አስብ። መንግስት አይደለም፣ አንድ ግለሰብ ብቻ ቢሆን ብለህ own የሚያደርጋቸው ብለህ አስብ። እዚህም ሱቅ ወጥተህ እዚህም ስትሄድ አንድ ሰው ጋር ነው የምትሄደው። ስለዚህ አማራጭ አይደለም የምታየው፣ more የተሻለ treatment ነው የምታየው። ከዛ ግን በቃ አይቀርልህም። ለምሳሌ simple እንትን አሁን like እየሆነ ያለውን ነገር ቴሌን ውሰድ። አሁን ሳፋሪኮም ልክ ራሱን ችሎ ባይሆን የገባው፣ ቴሌን percentage ቢሆን ገዝቶ የገባው ምን መሰለህ የምታገኘው? የሆኑ የተሻሉ service ኦች ቴሌ ይጨምርልሃል እንጂ አማራጭ ግን አታገኝም። በቃ አሁንም ቢሆን የምትጠቀመው ቴሌ ነው። የዛን ጊዜ ገባ።
አዎ፣ percentage ቢሆን አዎ።
አሁን ግን liberalize ሲሆን ግን ሳፋሪኮም ሲገባ ሁለት አማራጭ አለ። At least ወይ ኢትዮ ቴሌኮም አለ ወይ ሳፋሪኮም አለ። ገብቶሃል? አንዱ ቢያበሳጭህ ወደ አንዱ መሄድ ትችላለህ። አሁን ግን percentage ቢሆን ገዝቶ የገባውና privatize ቢሆን የተደረገው ወይም ደግሞ ሙሉ ቴሌን ጠቅልሎ ቢሆን ኖሮ የገዛው ትላንትና ፍሬህይወት dominate ያደረገችህን ዛሬ ደግሞ አንድ ሌላ ሰውዬ dominate ያደርግሃል። ገባ? ከዛ የትም አትሄድም። ዋጋ ቢያስወድድብህ የትም አትሄድም። Service ኡን ቢያጓድለው የትም አትሄድም። ምንም አማራጭ የለህ። Stuck አድርገህ ትቆያለህ። አሁን መንግስት አማራጭ ቢኖረው
ለምሳሌ በሳምንት ሁለቴ ነው ውሃ የሚደርሰን አይደለ? በቧንቧ ውሃ የሚመጣ ውሃ በሳምንት ሁለቴ፣ አንዳንዴም ደስ ሲላቸው በሳምንት አንዴ ነው።
ሁለቴ ነው የሚደርሳቸው።
በሳምንት ሁለቴ ነው ብለህ ሆ ብለህ የምትወጣበት ቦታ የለም። ብትወጣም አርፈህ ተሰብስበህ ወደ ቤት ትገባለህ።
ግን አሁን ውሃና
እንልክላችኋለን እንዴ ነው እንጂ የሚሉ።
ከዛ
ሌላ ሀገሮች ላይ አሉ እንደዚህ own እንትን የሚሉ።
እኔ ግን ሁል ጊዜ ጥያቄ የሚሆንብኝ አንድ ነገር Like honestly ማለት ነው፣ ኢትዮጵያ ውስጥ በጣም ብዙ የውሃ resource አለ።
አሉ።
Forget አባይ by the way፣ አባይን እርሱት።
ጥሩ አልተሰራም። መሰረተ ልማቱ አልተሰራማ።
Like እና ከምን አንጻር ነው መሰረተ ልማት ላይ ነው እንትን focus ያደረገው ውጥረቱ ወይስ?
አይ፣ እንትኑን ደግሞ ልንገርሽ፣ more downside ኡ ምን መሰለሽ፣ usually አይተሽ ከሆነ እነዚህ ትልልቅ የውሃ source ኦቻችን ያሉት ክፍለ ሀገር ናቸው።
ክፍለ ሀገር።
ይቻል። ስለዚህ ከዛ ወደዚህ ማምጣት ይከብዳል ባይ ነኝ። በእንትኑ ስናየው፣ በመንግስት side ስናየው ማለት ነው። ብዙ ጊዜ ማልፈርድባቸው ይሄን ነገር፣ በትንሽም በኩል ማልፈርድባቸው ይሄን ነው። ግን ደግሞ ካሰቡበት እስከሆነ line ድረስ አገናኝተውት ገብተዋል። ከዛ ከሱ line አብሮ እንዲመጣ ማድረግ ይቻላል። ምክንያቱም አንድ የውሃ source እና የሆነ የውሃ source merge አደረግሹ ማለት ቀላል ነው። ይሄኛው የውሃ source more እንዲኖረው ማድረግ ነው። So እሱን merge ማድረግ ይቻላል። ግን ብዙ ጊዜ የሚታየው ነገር ለምሳሌ አዲስ አበባ ውስጥ አይደለም ውሃ መሬት የለም አሁን አይደለ? ውሃ እንዲህ ሰፊ ውሃ አይደለም መሬት እንኳን የለም።
ምን መሰለህ፣ አሁን ከ source ኡ ያለው ክፍለ ሀገር ነው ለሚለው የመብራት source እንደውም ይብሳል። መብራት የ hydroelectric power እንትኖቻችን ያሉት እንደውም በጣም ከከተማ ርቀው ነው ያሉት። ግን በየእንትኑ power station ኦች እየተሰሩ መብራቱን ተቀባብለው ከተማ ያመጡልሃል። ገባ? በዛ method ውሃ ማድረግ ትችላለህ። Source ኡ ያለው ውጭ ከሆነ። ትልቁ ችግር እኛ ጋር ያለው ምን መሰለህ፣ በውሃ ጉዳይ የመጀመሪያው ነገር የምንጠጣውም የምንታጠበውም በቧንቧ ከሚመጣው ውሃ ነው። ገባ? እኔ አንድ ጊዜ ቢቢሲ ላይ አስታውሳለሁ፣ የሆነ አሜሪካ ነገር ውስጥ የቧንቧ ውሃ ጠጡ ልጆች ተብሎ ተዘገበ። አስበዋል? እንደ ኢትዮጵያዊ so ምን ሆኑ ምናምን ገባ። ታዲያም ችግር አለው። እነሱ በቧንቧ የሚመጣው ይሄ tap water የሚሉት ውሃ ለሚጠጣ አይደለም፣ ለማጠቢያ፣ ለጽዳት፣ ለመጸዳጃ ቤቶች ምናምን ነው የምትጠቀመው። ለምን እንደሆነ ታውቃለህ? እሱ የተጠቀምከው ውሃ ሄዶ መልሶ ተጣርቶ መልሶ ይመጣልሃል። ተጣርቶ ነው የመጣው። So ገብቶሃል። ጥሩ አይደለም፣ ለ consumption ጠቀሜታ አይደለም ይሉና ግን ለምጠጣው ግን ምን ይሰጡሃል?
ጠራና
ሌላ የታሸጉ ውሃዎች ይሰጡሃል። አሁን ትልቁ ችግር እኛ ጋር ምንድን ነው መሰለ፣ construction የሚሰራውም ሰውዬ እኛም ሁሉም ከአንድ ውሃ source ነው ገብቶሃል።
ከአንዱ ውሃ source እሷ ልክ ነህ።
አሁን ያ ምን ያደርገዋል መሰለህ? ያ የውሃ source ደግሞ ምንድን ነው በለኝ፣ የከርሰ ምድር ውሃ ነው እያወጣን የምንጠቀመው። የከርሰ ምድር ውሃ by the way ያልቃል። እየገባ መልሶ ዝናብ እየዘነበ recycle ካላደረገ በአመታት ሂደት ውስጥ ያልቃል። ስለዚህ አማራጭ እንትኖችን እያየን አይደለም። ቶ infrastructure ኡን ይሄ ቧንቧ ለመዘርጋቱ ምናምን ቶ ዘርግተውልህም አይመጣም እኮ። ስለዚህ ገብቶሃል ወይ ተርባይን ያልሰራ አለ ምናምን ነገር ይልሃል።
መብራት የለም።
ፓምፕ መብራት
መብራት የለም። በጣም የሚያሰቀኝ ነገር ውሃ የለም ስትል አዎ መብራት ስለሌለ።
አስራ አምስት ቀን ጠፍቶብህ፣ አዎ መብራት የለም። 15 ቀናችን እዚህ ሰፈር መብራት ከሌለ ተርባይን በሚነሳ ትባላለህ።
ከዛ አንቺ ጥፋቱን ላይ ሆናል እንጂ።
እንዴ!
ይሄ ግን ታዲያ አገሪቷ ላይ እነዚህ ነገሮች ካልተሻሻሉ liberalize ማድረግ ይሄን ነገር እንዴት ያስተካክለዋል?
Liberalize ማድረግ ይሄን ነገር የሚያስተካክለው ምንድን ነው መሰለህ? Liberalize ስታደርገው እኮ sector ኦችን liberalize ስታደርግ ካፒታል ነው ይዘው የሚመጡት፣ infrastructure ነው ይዘው የሚመጡት።
ከዛ
ገባ?
አንተ ከአንተ ኪስ የሚወጣ ነገር የለም።
የለም። አንተ ያለህን ይዘሃል already።
ታዲያ ለምንድን ነው እያደረገ ያለው? ማለት ለምንድን ነው liberalize የማያደርገው?
ምንም ጥያቄ እኮ የለውም። ቀላል መልስ እኮ ነው። አቶ ኃይለማርያም ደሳለኝ እኮ መልሶታል የሆነ ጊዜ። ለምሳሌ ኢትዮ ቴሌኮምንም እኮ በግድ እኮ ነው ያወጡት። የሚታለብ ላም ነው ይልሃል። ገንዘቡን ይፈልጉታል መንግስት። በቃ አንድ ይኸውልህ ከመንግስት side ከእንደዚህ side ሲሆን ገንዘቡን ይፈልገዋል በ limited resource ም ስለሆነ። ከዛ ደግሞ ምንድነው መሰለህ ቅድም ያልኩ ነገር አለ። በተወደደ ዋጋ ሊቀርብልህ ይችላል። ገብቶሃል። ዛሬ የምትከፍላት መብራት እጥፍ ሆኖ ሊመጣ ይችላል አንድ private ተቋም ቢመጣ፣ ያም risk አለው።
አዎ፣ ለሰው ኑሮ ውድነት።
ግን የሆነ ጊዜ ቪዲዮ እያየው ነበርና ለምሳሌ እንትን ላይ just like እንደ example ነው።
ኑሮ ውድነት ደቁሶናል።
ከዛ በኋላ ግን ይሄን example ወደ ሌላ እንትን ወሰዱት እና ወደ እንትን ለምሳሌ ከሆነ ቦታ ወደ ሆነ ቦታ የምትሄድበት ቦታ ላይ vending machine የሚሉት አለ አይደለ? ብር ከተውበት ከዛ በኋላ ወይ ኮካ ምናምን የሚወጣበት ማለት ነው። So ለምሳሌ የኮካ ብቻ ቢሆን እዛ ጋ ያለው አንድ የኮካ vending machine ብቻ ቢሆን ያለው፣ ለምሳሌ በቀን ውስጥ ወይ ምናምን 100 ቢሆን የሚሸጠው፣ ከጎኑ የፔፕሲ ቢመጣ ምን ይሆናል? ምን የሚሆን ይመስላል?
ይቀንሳላ sales ነበሩ።
አይቀንስም።
እውነት?
ሁለቱም እጥፍ እጥፍ ይሆናሉ። 200 200 መሸጥ ይጀምራሉ።
ለምን?
ለምን እንደሆነ ታውቂያለሽ? እኔ ማለት የቢዝነስ እንትን ነው ይሄን ሲናገር የሰማሁት። መጀመሪያ ላይ ስታዩ ኮካውን ብቻ ስታዩ ማለት ነው ጥያቄሽ ምን ይሆናል መሰለሽ? ኮካ ልጠጣ አልጠጣ? ልክ ፔፕሲ ሲመጣ ምንድን ነው፣ ኮካ ወይስ ፔፕሲ?
ኮካ ልጠጣ ወይስ ፔፕሲ ልጠጣ?
ገብቶሻል? በቃ መጠጣት ምናልባት ነው።
ምናልባት ሁለቱንም ትላለህ።
ስለዚህ liberalize ማድረግ more እንዲያውም ለመንግስት ይጠቅመዋል ባይ ነኝ እኔ።
ይጎዳዋል እኮ አይደለም by the way ለመንግስት። አሁን እኮ ይጎዳዋል 100% ሳይሆን ከህብረተሰቡም angle ስታየው ዝም ብለህ በርህንም ከፍተህ mass liberalize ማድረጉም ደግሞ ራሱን የቻለ risk አለ። ገባ? ለምሳሌ ባንኮችን ውሰድ። አሁን ባንኮች እኛ ሀገር ላይ we think like liberalize የተደረጉ ነው ይመስለን አይደለ? No, privatized ነው የተደረጉት። በቃ የሆኑ የሆኑ ባንኮችን በሌላ ግለሰብ ይተዳደራሉ። ግን አሁን ለምሳሌ የውጭ ባንክ ቢመጣ ብለህ አስብ። Almost ሁሉም ባንኮች በቂጣቸው ቁጭ ነው የሚሉት። ከዛ ምን ይጎዳል መሰለ? ያኛው ተቋም ለራሱ profit ነው run የሚያደርገው። ከውጭ የመጣው ባንክ ለራሱ ትርፍ ስለሆነ የሚንቀሳቀሰው።
ምክንያቱም Infrastructure አምጥቶ ዘርግቶ ስንት ሚሊዮን ዶላር አፍስሶ he wouldn't care ስለአንተ እድገት ምናምን፣ ምን አገባው።
ግን ምን መሰለህ፣ ሁልጊዜ ደግሞ ይሄ ነገር መኖር የለበትም ብለህ ደግሞ ሁሉንም ነገር እፍን አድርገህ ይዘህ አትቀመጥም። ምን የሚባል ነገር አለ፣ step by step መልቀቅ ማለት ነው። አቶ ስማቸውን እርግጠኛ ካልሆንኩኝ I'm sorry፣ ግን አቶ ኢየሱስ ወርቅ ዛፉ የሚባሉ ሰው አሉ። በኢንሹራንስ ምናምን ላይ በጣም ጠለቅ ያለ እውቀት ያላቸው ሰው ናቸው። እና ምን አስተያየት ሲሰጡ ሰማሁ መሰለ፣ መንግስት protect አድርጓቸዋል እነዚህን ሴክተሮች፣ ኢንሹራንስ፣ ባንክ ምናምን የሚባሉ ሴክተሮችን የውጭ ተቋማት እንዳይገቡና liberalize እንዳይደረጉ ተፈርቷል። ግን አሉ ሁልጊዜ መሆን የለበትም። ምንድን ነው መሆን ያለበት? ይሄ በሂደት ለምሳሌ 25% የውጭ ተቋማት ገዝተው እንዲገቡ እዚህ ያለን ተቋም አይ privatize ታደርገዋለህ። ትንሽ አሁን liberalize ከማድረግ በፊት privatize ታደርገዋለህ።
ከዛ ልክ በሱ እንትን
ከዛ እውቀትና ካፒታል ሽግግር ይመጣል። እነዛም ያንተን shape ይለምዳሉ። ከዛ percent ኡን ከፍ percent ኡን ከፍ እንዲህ እንዲህ እያልክ ሴት ምን ትሆናለህ መሰል፣ አንተም የእነሱን ባህል ለምደሃል፣ ስራው ተለምዷል፣ ካፒታሉ መጥቷል።
ሀሳብ ነው።
እነሱም
More competitive ለመሆን የሚጠቅመው።
Exactly እንደዛ መሆን አለበት። አሁን የኛ ሀገር የ privatization እና የ liberalization concept ስታየው automatically እንደሚዋጡ ስለሆነ የሚያስቡት No መሆን የለበትም ይልሃል።
አይፈቅድም።
No, step by step መፍቀድ ትችላለህ። ለምሳሌ
ወይ improvement ያሳዩ።
መብራት ኃይልን ወይ ውሃ ልማትን እንውሰድ እንደ example ያነሳ ነው እሱ ስለሆነ። ሌላ ተቋም መጥቶ እንዲሰራ አትፍቀድ ለጊዜው፣ ግን ይግዙ።
At least
የሆነ percent ኡን share ያድርጉ።
Invest አድርጎ ከዛ በኋላ የሆኑ ችግሮችን ያስተካክል።
በቃ መንገዶችን ማየት ትችላለህ። ለምሳሌ አሁን መንገዶችን ሁልጊዜ በመንግስት ከሚገነቡ አንዳንዴም በ private ቢገነቡም ችግር የለውም። አሁን express way ከፍለን እንሄድ የለ፣ በቃ እዛ መንገድ ላይ ስትገባ ትንሽ fee ከፍለህ ብትሄድ ምንም ማለት አይደለም እስከ ፈጠንክ ድረስ።
ግን express way ላይ የሚከፈልበት ምክንያት ምንድን ነው?
እንዴ ለሚሰጥህ የፍጥነት service ነው።
መንግስት አይደለ እንዲ
ፍጥነት እያገኘህ እኮ ነው።
መንገዱ Maintenance ያስፈልገዋል። በየሆነ ያህል ጊዜው አደጋዎች ይፈጠራሉ። ያ ሁሉ clean up
የ private እንትን ነው እሱ መንገድ የ private አይደለም የሚሰራው።
አይደለም።
Tax ትከፍል የለ ታዲያ?
አይ እሱ ጋር ይገናኝ ያልኩ እኮ። አሁን ለምሳሌ normal ዝም ብሎ እኮ normal መንገድ ሰርቶ መተው እኮ ይችላል መንግስት አይደል? ይሄ አሁን is kind of extra ማንም እንዳይገባብህ አድርጌልሃለሁ፣ አጥራጥሬልሃለሁ፣ መሀሉን በደንብ አካፍዬልሃለሁ፣ ሰፋ አድርጌ ሰርቼልሃለሁ።
በደንብ quality ነው ሲሰሩት።
ገባህ አይደለ?
እውነት ለመናገር።
በደንብ ፈለክበትም ፈጥነህ ነድተህ መመለስ ትችላለህ ብሎሃል።
ከአዲስ አበባ ደብረ ዘይት እኮ maximum 12 ደቂቃ እኮ ነው የሚወስደው።
ያ is an extra service።
አስበው፣ like once ቱሉ ዲምቱን ስትገባ፣ በቃ express way ቱሉ ዲምቱ ከገባህ በኋላ 12 ደቂቃ ነው maximum የሚፈጅብ። ስለዚህ ለዚህ መክፈል እንኳን አይጣላም።
እሱንም አሁን እንደ መኪና አይነት ይለያያል።
እንደ መኪና አይነት፣ እንደምትሄደው ርቀት።
ከሆነ እና እንደ እንደምትወጣውበት መንገድ ይለያያል። ግን አሁን እኔ እሱ መንገድ እኔ ምንም አይመስለኝም።
ከ15 ብር ጀምሮ ነገር ነው መሰለኝ።
ከዚህ ናዝሬት ስንሄድ 55 ብር ነው ምናምን የምንከፍለው በትንሽ መኪና ማለት ነው። አይታወቅህም ለመሰለህ ያገኘኸው service የሚያስደስት ነው። ይሄን ከተማ ውስጥ አምጣው። አሁን 55 ብር ክፈል እያልኩ አይደለም። Everyday ጉዞ ላይ 55 ብር ላትከፍል ትችላለህ። 5 ብር ሊሆን ይችላል የምትከፍለው።
እንዴ በወር ነው።
ግን ላጥ ብለህ ከሄድክ በቃ ያስደስትሃል።
አሁን ለምሳሌ የትኛው ተጠቃሚ ነው በወር 50 ወይ 60 ብር እየጨመራችሁ ከዛ በኋላ ግን more efficient የሆነ መብራት ኃይል ያለው ይገባላችኋል የማይጠፋ ምናምን ቢባል ማን ነው እምቢ የሚለው?
ኧረ ማንም እምቢ አይልም እንዴ።
50 ብር 60 ብር አይደለም by the way እየተጨመረ ያለው እኮ አሁን እንትኑ service ኡ አሁንም ሳይስተካከል እኮ በጣም ብዙ ሰው በጣም በብዙ ሺህ ብሮች ነው እየከፈለ መብራት እየተጠቀመ ያለው፣ ያውም ኃይል ለሌለው
መክፈልህ አልቀረም።
ኃይል ለሌለው።
በየጊዜው ለሚጠፋ መብራት ማለት ነው።
አሁን private ተቋም ቢኖር አስቡት፣ ሌላ private ተቋም ቢኖር አስቡ። አንድ ወር 2 ወር ሲያንገላታ አይ እኔ በቃ መብራት ውሰዱልኝ፣ ቆጣሪያችሁን ንቀሉልኝና እኔ ሌላ እቀጥላለሁ ወይም ደግሞ እገሌ ይቀጥልልኛል ትላለህ። ያኛው በደስታ መጥቶ በቃ ምን ልበል ቀጥሎልህ ቤትን
እንትን ነው ለምሳሌ አሁን አንድ
ከነጋዴው አንጻርስ ግን የትኛው ይሻላል?
አጥርቶልህ ላይ ይሄዳል።
ለነጋዴውስ የትኛው ይሻላል?
ለነጋዴው ሁለት አይነት ነጋዴ አለ እንደኔ እይታ።
ከላይ ወደ ታች አለ።
አንዳንዱ competition የማይወድ፣ በቃ አለ አይደለ monopolize ማድረግ የሚፈልግ ነጋዴ አለ። አንዳንድ ደግሞ አለ አይደለ እኔም ልስራ ያም ይስራ whoever like ጥሩ service የሰጠ ያሸንፍ የሚል። አሁን በ monopoly ውን በሚወደው ነጋዴ angle ካየሽው privatization ኗን የሚፈልጋት።
አዎ።
የሆነ ተቋምን ከሆነ ነገር ላይ ይገዛና own ያደርገዋል። በቃ
የሚገርም ገቢ ይኖረዋል።
ያሳምረዋል ምናምን በቃ ዘጭ አድርጎ ይኖራል። ሌላ competitor ከመጣበት ይፈራል። Liberalize ሲደረግ ደግሞ የሚፈልገው ሰው real፣ ይሄ real ነጋዴ የምንለው አለ አይደለ? በቃ fair play፣ ጥሩ ተጫውቶ ጥሩ ዋጋ ጥሩ ጥሩ አገልግሎት ሰጥቶ ማሸነፍ የሚፈልግ ነጋዴው liberalization ነው የሚፈልገው።
ለኢትዮጵያ ግን የትኛው ይጠቅማታል? More of
ከ privatization ወይ liberalization?
አዎ።
እኔ liberalization ባይ ነኝ።
ሁለቱም ይጠቅማታል
አይ currently ባለንበት መቅደም እሺ ያለበት የትኛው ነው?
እኮ፣ ሁለቱም ይጠቅማታል። እኔ ሁለቱም ነው መቅደም ያለበት። መቅደም ያለበት ሁለቱም ነው።
እንግዳችን ባታስቀይመው ደስ ይለኛል።
ሁለቱም ነው መቅደም ያለበት። ግን እንዳልኩህ ነው። ምንድነው በሬ ሆይ በሬ ሆይ ምን ሳሩን አየህና ገደሉን ሳታይ የሚባለው concept ላይ መድረስ የለብህም። Liberalize ስታረግ ገና ለገና የውጭ ተቋማት መጥተው ገንዘብ እናፈሳለን ሴክተሩን ክፍት አድርጉልን ሲሉ እሺ ብለህ ክፍት ስታደርገው ብርድ እንዲመታህ አድርገህ መሆን የለበትም። ከናካቴው ሲጀምር ክፍት የማታደርጋቸው ሴክተሮች መኖር አለባቸው እንደ ሀገር፣ ቅድም mention ያደረኳቸው ማለት ነው። አንዳንዶቹ ደግሞ በአንተ supervision ስር ሆነው privatize ተደርገው ግሎች የግለሰብ ነጋዴዎች ምናምን ቢያስተዳድሯቸው ይሻላል፣ አንዳንዶቹ ማለት ነው። ግን በተለይ እነዚህ አሁን ዘገዩ እንጂ ኢትዮ ቴሌኮምን ትክክለኛ ውሳኔ ነው የወሰኑት። አሁን ባንኮችን example ልስጥህ። ባንኮች አሁን በደንብ liberalize ተደርገው የውጭ ባንኮች መግባት አለባቸው። ግን በአንድ ጊዜ ብርግድ ተደርጎ ነገ ናና የውጭን ባንክ ወይ ስታንዳርድ ባንክ ወይ ኤግዚም ባንክ መጥቶ ሀገሪቷን ያጥለቅልቃል ማለት አይደለም። አንዳንዴ ፍቀድላቸው አገር ላይ አገር ውስጥ ያሉ ባንኮች ጋር in collaboration መስራት እንዲችሉ መጀመሪያ privatization ኑን ታስቀድምላቸዋለህ። ገባ? ከዛ privatize እያደረጉ ይቀጥሉ ተቋማትን። ከዛ በኋላ በቃ mix up ካደረጉ፣ በደንብ ከተቀላቀሉ በኋላ፣ ከሆነ አመታት በኋላ ሴክተሩን ክፍት ታደርግላቸዋል። በዛውም አንተም ለምደሃል። ስለዚህ ለየትኞቹ ሴክተሮች የቱን ላስቀድም ነው እንጂ አንዳንዴ ሙሉ ለሙሉ liberalization የሚያስፈልጋቸው ሴክተሮች አሉ። ሙሉ ለሙሉ መብራት ኃይል ውሰድ፣ እንትን ውሰድ።
Like what ግን? መብራት ኃይል አዎ፣ ለነገሩ መብራት ኃይል ልክ ነው።
ለምሳሌ ኢትዮጵያ ውስጥ local በረራ ወይም ሀገር ውስጥ በረራ ከኢትዮጵያ አየር መንገድ ውጭ የሚበር የለም።
አዎ።
እንዴ?
No offense፣ ግን አገር ውስጥ በረራ ላይ የሚያስተናግዱህ ሰዎች እኔ አንዳንድ ጊዜ ከፍለን መሄዳችንንም ግራ ያጋባሃል።
የለም።
እንትኑ plane ኦች የራሱ የግለሰብ plane ያለው ምናምን
የለም፣ private ጀቶች የሉም ኢትዮጵያ ውስጥ።
የሉም።
License የለም private jet።
ለምን ስለሆነ?
License ይሰጣሉ እንዴ ሲጀመር?
እንደዚህ አይነት የሚባል ፍልስፍና የለም።
የለም።
አሉ አሉ ውስን የሆኑ ጀቶች አሉ።
አቢሲኒያ አለ። የአቢሲኒያ Airlines እኮ አለ።
አዎ፣ ግን እኔ ለምሳሌ አሁን እኔ ከዚህ ተነስቼ ጎንደር ልሂድ ብል በአቢሲኒያ ኤርላይንስ ማግኘት አልችልም።
ይካንት አትችልም።
በኢትዮጵያ ኤርላይንስ ነው መጠቀም የምችል።
ከኢትዮጵያ Airlines ውጭ ሌላ አማራጭ የለህም ሲጀምር። ከዛ ግን ውሻ ያደርገዋል እዛ።
ልክ ግን ዱባይ ልሂድ ብትል፣ anyone ብቻ ከሀገር ልውጣ ብትል ግን አሉ አማራጮች ሌሎች line ኦች አሉ።
በጣም ብዙ አሉ።
ኤምሬትስ የለም።
ስለዚህ ዋጋ difference አይተህ
ኬንያ፣ የጀርመኑ፣ ኧረ በጣም ብዙ ነው ያለው።
አሁን አልኩህ ከኢትዮጵያ ከአዲስ አበባ ተነስተህ ጎንደር ለመሄድ ኢትዮጵያ ኤርላይንስ ቢወደድብህ ወደ ባስ ትወርዳለህ
ከዛ እንደውም በጣም በ cheap way by the way።
ወደ ባስ ትወርዳለህ።
እንጂ አይ ቆይ እስቲ ኤሚሬትስ አለው እንዴ እኔ ላሳልፍ አትልም።
እንደውም by the way ሲመስለኝ liberalization ተደርጎ የበጣ ሌሎቹ ተቋማት ርካሽ የሆኑበት እንደውም Ethiopian Airlines ይመስለኛል። Ethiopian Airlines normally expensive ነው በጣም፣ ግን ሌሎቹ ለምሳሌ እነ ኤምሬትስ ምናምን እነ ኬንያ ምናምን በጣም ነዋ ያው የሚረክሰው።
ማለት ኤምሬትስ ይረክሳል ከኢትዮጵያ Airlines? ማለት Ethiopian Airlines ሲጀመር airlines ምንም እኮ የሚታወቅ
ምንድን ነው Ethiopian Airlines ስትጠቀም ጥሩነቱ ምንድን ነው? ከዚህ ከ hub ኡ ስለሆነ የምትነሳው ቀጥታ flight ነው፣ ትራንዚት ምናምን አታደርግም። ለምሳሌ በኤምሬትስ ግን የትም ሀገር ብትሄድ ዱባይ ላይ አርፎ አይደለ? ዱባይ ላይ አርፎ ከዱባይ ነው ደግሞ ትራንዚት፣ ዱባይ የሆነ ያህል ሰዓት ቁጭ ብለህ ከዱባይ ነው ደግሞ የምትሄደው። በ Turkish Airlines ብትሄድ ኢስታንቡል አርፈህ ከኢስታንቡል ምናምን በቃ hub ኣቸው ላይ
እንደ hub ነገር አላቸው።
ሁሉም hub አላቸው።
ግዴታ ነው ትራንዚት ያደርጋሉ። ከዛ maybe 6 ሰዓት 7 ሰዓት ሊሆን ይችላል airport ኣቸው ውስጥ የምትቀመጠው። እሱ ነው ያው እንግዲህ maybe ያረከሳቸው። Overall ግን በጣም ይረክሳሉ።
Point ኡ ግን ምንድን ነው? አንድ ሰው በ direct flight ረጅም ርቀት በአጭር ጊዜ መሄድ ከፈለገ የሚመርጠው አለው። አይ እኔ ብሬ ነው save ማድረግ የምፈልገው፣ ለምን 2 ቀን አያሳድረኝም airport ውስጥ የሚል ደግሞ ካለ still ምርጫ አለው።
It's okay.
አሁን ገብቷል። Sector ኡ liberalize ስለተደረገ ለውጭ ዓለም ማለት ነው።
ቲኬት ስትቆርጥ እንትን ውስጥ ለምሳሌ በረራ ቲኬት ስትቆርጥ የውጭ መምረጥ ትችላለህ ማለት ነው። ኤምሬትስ ይሆንልኝ ወይ ኢትዮጵያ Airlines ይሆንልኝ?
አዎ።
አላውቅም ነበር ታውቃለህ። እንትን ነበር ይመስለኝ ልክ በቃ ስትደርስ የመጣ ውስጥ
የሞላ 12 ሰው ምናምን ይመቻል። ኤሚሬትስ ነው ያለው ትሄዳለህ።
የመጣ ውስጥ ትገባለህ ነበር ይመስለኝ ታውቃለህ።
How dare you? Oh my God.
አይ ሲጀመር እነዚህ air flight ኦች እኮ air flight ኦች መጀመሪያ ቀድመህ ስለሆነ የምትቆርጠው ትኬቱን የትኛውን እንትን አሁን ለምሳሌ ምንም እኮ ጥያቄ የለውም። ከዚህ ከኢትዮጵያ ተነስተህ ዱባይ ለመሄድ better በኤምሬትስ ብትሄድ በቃ የራሳቸው ስለሆነ ማለት ነው።
አዎ በርካሽ።
ወደ Hub ኡ ነው የምትሄደው።
እዛው ነው።
ቱርክ ለመሄድ better በ Turkish Airline የምትጠቀም ከገንዘብ አንጻር ደግሞ ለምንድን ነው ለውጭ advocate ያረከው እንዳትሉኝ፣ እኔ ከገንዘብ ምናምን አንጻር ነው፣ ገንዘብ save ከማድረግ አንጻር ነው እንጂ foreign currency ትልቁ የሚያመጣው ለኢትዮጵያ Ethiopian Airlines ነው።
የጀርመኑ ሉፍታንዛ።
አሁን ይህን ሴክተር በዚሁ ተመለሰላችሁ ለምን liberalize እንደማያደርገው መንግስት ሴክተሩ?
Ethiopian የምንኮራበትም እንትን ነው።
By the way ዋናው ስራ አስኪያጅ ከስራ መልቀቁን mention ማድረግ እንፈልጋለን። በህመም ምክንያት።
እግዜር ይማርልን ነው የሚባለው።
Yeah። እሱ ሰውዬ በጣም ብዙ ብዙ ታሪክ አለው።
ጥሩ ነገር contribute አድርጓል።
የሆነ ጊዜ
31 አመት ነው by the way Ethiopian Airlines ውስጥ የቆየው።
ከ Ethiopian Airlines ውጭ ሌላ መስሪያ ቤት አያውቅም።
11 አመት በስራ አስኪያጅነት።
አደንቀዋለሁ ማለት በጣም ነው የማደንቀው።
የሆነ interview ላይ by the way ከልጆችህ ላይ ከቤተሰብህ ምናምንና ከ Ethiopian Airlines ሲባል Ethiopian Airlines ብሏል። ለእኔ ህይወት የሱ ነው ብሎ።
አይ እንትን ማለት ይሄ እንትን የሚሉት ነገር አለ።
ሌላ መስሪያ ቤት አያውቅም።
አዎ ሌላ ቦታ ተቀጥሮ የማያውቅም።
የሆነ ስራ ከ10 አመት ወይ ምናምን በላይ ስትይው እንደ family consider የምታደርጊው
31 አዎ።
የራስ ንብረት ይመስላል። ይህ ሰውዬው የሚቆጣ ይመስለኛል።
30 ምናምን
By the way ቤት ቁጭ ብሎ አሁን የሆነ ነገር ቢያደርጉት እስቲ በእናትህ ደውልና አገናኘኝ ምን እያደረገ ነው ምናምን።
አቶ
ብቻ
ግን አሉ አሁን በቃ አንዳንዴ liberalize የማታደርጋቸው ሴክተሮች አሉ፣ መሆን ያለባቸው ደግሞ ሴክተሮች አሉ እኛ ሀገር ላይ በቃ በተለይ በተለይ በአገልግሎት መጓደል ስቂት ያልንባቸው ሴክተሮች አሉ። እነሱ ትንሽም ቢሆን
እኔ ቀበሌ liberalize ቢደረግ ደስ ይለኛል።
ቀበሌ liberalize
የግል ቀበሌ liberalize ተውታ ምናምን
እዚህ ወረዳ 11 የምን የትኛው ምናምን የምን ማለት የትኛው ንፋስ ስልክ ሀ ወይስ ንፋስ ስልክ ለ?
እኔ በጣም ነበር ደስ
ትጣላለህ ሁላ እንጂ ቀበሌ ሄደህ mistreat ምናምን ሲያደርጉ ሰልፍ ነው እባክህ እዛ ላውጣ ይመስለኛል ነገር። አሁን ግን ይኸውልህ እኮ in a way የሆነ ነገሩን ግን አየህ አይደለ privatize ማድረግ ይቻላል by the way። አሁን ለምሳሌ አሉ አንዳንድ ስራዎች፣ አሁን ዲጂታል መታወቂያ መጥቷል አይደል?
እሱም private
አሁን ዲጂታል መታወቂያው ማተሙን ለግል ተቋማት መስጠት ይቻላል።
እንትን አደረጉት።
Under supervision አድርገህ።
Supervision ኑ ከቀረሱ ነገር እንትኑ ይበዛል።
ይኸውልህ መሰለህ እኮ አይደለም ምን መሰለህ እባክህ እንደ መንግስት አንድን መስሪያ ቤት ለሁለት ሰንጥቀህ ሌላ ራሱን የቻለ ተቋም ማቋቋም ከቻልክ ተቆጣጣሪ ማቋቋም ትችላለህ።
በጣም risk አለው።
ገብቷል። አሁን ለምሳሌ ወሳኝ ኩነቶች የሚባለው ተቋም መንግስት መስሪያ ቤት ብቻ ድሮ ይስ ላይ ካለ አይደለ በቃ የወረዳው አንድ ስራ አይነት ነገር አሁን ተገንጥሎ ወጥቶ ራሱን የቻለ አንድ በቃ አንድ authority ሆነ።
ትልቅ ድርጅት
ከዛ ደግሞ traffic management ን ውሰድ ደግሞ እሱም ከመንገድ ትራንስፖርትና ከትራፊክ ጽሕፈት ቤት ላይ የሆነ ነገር ገንጥለው በርከት ያሉ ሰራተኞች ቀጥረው በጣም ብዙ branch ኦች አድርገው ቆንጆ ቀጪ ቀጪ ልጆችን አሰማርተዋል። ገባ?
አሁን ይህን ማድረግ ይቻላል። ለ private ተቋም ትሰጠውና አሁን ለምሳሌ ቀላል ነገር እኮ ነው። ድሮ መንጃ ፍቃድ ስታወጣ የምትማረው በራሱ በመንገድ ትራንስፖርቶች ብቻ ነበር አይደል? So መንጃ ፍቃድ ማውጣት ብሩ ትንሽ ቢሆንም በዛን ጊዜ ግን ረጅም ነበር procedure ኡ። አሁን ግን መጡና private ተቋማት መጡ አይደል? ገብቶሃል? Quality ው ቢወርድም አሁን quality ው የወረደው ቁጥጥር ስለሌለ ነው።
አዎ፣ ቁጥጥር ስለሌለ።
ስለማይቆጣጠር ነው መንግስት። ምንም ይሄ እነሱ ህሊና ስለሌላቸው ምናምን የሚባል ፍልስፍና የለም። በቃ አንተ ህሊና የለውም ብለህ ካሰብክ መቆጣጠር አለብህ።
ግን liberalization ላይ የመንግስት ቁጥጥር ያስፈልጋል?
እንዴ of course። የምታረገው የሚሰራው ነው። የመንግስት ቁጥጥር እኮ ማለት እኮ አንተ liberalize አድርገኸዋል ሴክተሩ ማለት እኮ እንደገባ እንደፈለገ ይፈንጭ ማለት እኮ አይደለም።
ትረሳዋለህ ማለት እኮ
እንዴ አንተ ህግ አለ እኮ።
እና ታዲያ እንደዛ ካረግከው ታዲያ ምን ሆነ ራሱ own ያደረገ ነገር አስገባ?
አይደለማ። አሁን ድጋሚ ራሱ ሳፋሪኮምን ልውሰድልህ። ሳፋሪኮም ሲገባ ያው liberalize የተደረገው
ተዋቸው ቴሌኮሞችን።
አሁን የምናውቀው ሴክተር እሱ ነው።
ብቸኛው By the way ሳፋሪኮም ገብቶ ኢትዮጵያ ላይ service provide ሲያደርግ የኢትዮጵያን የ civil code፣ የወንጀለኛ መቅጫ፣ የፍትሐ ብሔር ምናምን እየተከተለ ሊሰራ ነው እንጂ እኔ ገብቻለሁ ልሰራ ነው ዞር በል ወደዛ እያለ ወንጀል ቢሰራስ? ገባ? ካልተቆጣጠርከው የሀገር መረጃ ቢያሸሽስ?
መከተል ያለበት ህግ አለ።
እሱ ነው የምልህ እኮ። ይሄንን ደግሞ apply የሚያደርገው ማነው? መንግስት ነው። ለምሳሌ እንዴት እየሰራህ ነው? ለምሳሌ እኔ በቃ ምን አገባችሁ ምን ያገባችሁ እኔ ሲም ካርድ የምሰጠው 500,000 ብር ነው ቢል፣ አንዷን ሲም ካርድ የምሸጠው ቢል መንግስት ዝም ማለት የለበትም። ጎበዝ ምን እየሆንክ ነው ማለት አለበት። ይሄ ቁጥጥር
ነፃ ገበያ ነው።
ነፃ ገበያ ደስ ይላል።
Anyways ከእንግዳችን ጋር የነበረን ቆይታ ወደነዋል።
ብቻ ግን እሰይ እንግዳ ሊያባሩኝ ነው መሰለኝ። እኔ አልጣመኝም።
ምንድን ነው? እኔም የማውቀው ጉዳይ የለም።
አይ አልጣመኝም። እቺ ልጅ ከኋላ ስትሆን ድሮም ደስ ያላል።
ጠየቅን እንጂ እኮ ዛሬ እኛ ምንም ያለው ነገር የለም። ጠይቀን አስረዳን። ስለዚህ
አይ በእርግጥ የእንትን የኢኮኖሚክስ አማካሪ ባለሙያ ሆኜ አይደለም፣ ከማንበብ ከምናገኘው ነገር ነው። ከዛ እንዲሁ ደግሞ እንደ ሀገሪቷ ላይ ስትኖር እንደ ዜጋ የቱ ያስፈልገናል ብለህ ስታይ ደግሞ አንዳንድ የእውነቴን ነው የምልህ፣ ቅድም ያልሽው የቀበሌው አለ አይደል ኡፍ ምናምን ብለህ ወጥተህ የሆነ ግል ተቋም ሄደህ መገልገል የምትችልበት ልክ እንደ እንትን ማለት
Provider ኦች ሆኑ። ግን የሆነ segment የሆነች segment ቷን እኮ privatize እንትን ማድረግ ይችላሉ።
እንደ ሆስፒታል ማለት ነው።
Liberalize
By the way እንደውም mention ያላደረግነው ሆስፒታል፣ ለምሳሌ አሁን ሆስፒታል ላይ liberalization ተጀምሯል። By the way ዶክተሮች No አይደለም፣ ዶክተሮች not in literal way liberalization ሳይሆን ዶክተሮች ለምሳሌ ማምሻ ላይ እዛው የመንግስት ሆስፒታል ውስጥ ከሰዓት ማምሻ ላይ ከ11 ሰዓት በኋላ private አድርገውት ማለት ራሳቸውን ቀን የምታገኛቸውን
አያድርጉት። Liberalization
እዛው ተቋም ውስጥ በመንግስት ንብረት በመንግስት እንትን
ዶክተሮች በመንግስት ላይ ሁሉ ነገር ካርድ ግን ለምሳሌ 5 ብር የሚወጣውን ካርድ 200 ብር ምናምን አድርገውት ካርድ እያስወጡ ራሳቸውን ዶክተሮች ታገኛለህ።
ያውቋል ግን እንትኑ
እንዴ መንግስት ፈቅዶላቸው እኮ ነው።
እንዴ እኔ እኔ የራሴን experience ልንገርህ።
ፈቅዶላቸው
እኔ አለርት እኔ ለመታከም ሄጄ ነበር የሆነ ጊዜ ከሆነ አመታት በፊት እና በቀን በ normal በቃ ማንኛውም ሰው በሚጠቀምበት ሰዓት ወረፋ ጠብቄ ምናምን ደረሰኝ። ከዛ ሲደርሰኝ የደረሰችኝ ሴት ዶክተር ናት እና ለምን መጣህብኝ አይነትም ነገር ነው አለ አይደለ like ታብጠልጥለኝ ጀመረ ምናምን። Real story ውን እየነገርኳት አይኔ እንደዚህ የሆነበትን ምክንያት እየነገርኳት ውሸት ነው ትለኛለች። እንዴ ሴትዮ like አሁን ምክንያት የለኝም የምዋሽበት እና ምንም ልታከመኝ ፈቃደኛ አልሆነችም ማለት ነው። ከዛ ከዚህ በፊት ታክመህ ታውቃለህ ምናምን ስላት አዎ ምኒልክ ታክሜ አውቃለሁ ምናምን ስላት በቃ እዛው ጨርስ ብላ መለሰች። ታምና በቃ እዛው ጨርስ ምናምን በቀኑ ሰዓት በጣም ተበሳጭተን ወጣን። ከወንድሜ ጋር ነበርና እዛው ምን ሰማን፣ አይ ከ9 ሰዓት በኋላ ከ10 ሰዓት በኋላ እኮ በ private ያክማሉ እዚሁ አሉ። እሺ ብለን ካርድ አወጣን። ሌላ ዶክተር ደረሰኝ። በእርግጥ ራሷ አላገኘችኝም። ራሷ ብታገኘኝ በእርግጥ እንጣላ ነበር። ራሷ አላገኘችኝም። እንዴ ማንም ሰው እንደዚህ ቁጭ ብሎ ታሪኬን ሰምቶኝ አያውቅም። እውነቴን ነው የምልህ፣ የወዲ ወዲ ነው ላስወራኝ እየሳለ ስዕሉ ማለት ነው። በቃ ቁጭ ብለን እያወራን ቡናውን ላይ ይምጣ እንዲህ አይነት staff ነው እና
እሱን የምልህ liberalization ተጀምሯል አንድ ሆስፒታል ውስጥ።
ተቋም ላይ
ያላቅም ነበር ይሄን ነገር።
ያ ይሄ ልጅ አዲስ አበባ አይደለም እንደ የሚኖረው?
አለ።
እንዴት ነው ነገሩ?
አይ ብዙ ጊዜ ሆስፒታል ስለማያመኝ እግዚአብሔር ይመስገን ስለማያመኝ።
እየተጠራጠርኩኝ። ምን? ኧረ አይመምህ አይመምህ፣ እዚህ ሀገር አይመምህ።
ከሆስፒታል ይጠብቅ ትላለህ።
ለማንኛውም
Anyways የዛሬ episode ይህን ይመስል ነበረ። For sure ብዙ ሰው information ኑ የሌለው ሀሳብ ነው እና information ኑ ካላችሁ ግን እና further ደግሞ ይህንን ብትሉ ኖሮ የምትሉት ነገር ካለ Comment ላይ drop አርጉት፣ inbox አርጉልን እና ይሄን ይመስላል።
Subscribe አርጉ፣ like አርጉ።
Subscribe አርጉ፣ yeah, like አርጉ። ኢንስታግራማችንን፣ ቲክቶካችንን
እና እዩ እዩ፣ ቪዲዮቻችንን ደግሞ እዩ።
አይ፣ እንደ ሐኪም ትእዛዝ አስመስሎት።
አዎ፣ ቴሌግራም ላይም ቻናል አለ፣ group ኦች አሉ። So you can ask፣ መወያየት ይቻላል እዛ ላይ። ኢንስታግራም ላይ inbox ማድረግ ትችላላችሁ።
የሌለን እንትን
ቲክቶክ አለን፣ ሊንክድን የለንም።
እናንተ እንትን ስለሆናችሁ ነው፣ ፌስቡክ ኢንስታግራሙን admin ስለሆናችሁ ነው እንትን ማትሉት፣ ፌስቡክ mention ማታደርጉት።
ፌስቡክ።
ፌስቡክ አለን by the way፣ እንዲሁም ለጠቅላላ እውቀታችሁ ፌስቡክ አለን።
ፌስቡክ አለን፣ ፌስቡክ አለን። እዛ ላይ መከታተል ትችላላችሁ።
Anyways. ያው እዛ ላይ ተከታተሉን። ስላዳመጣችሁን፣ ስላያችሁን እናመሰግናለን። መልካም ሳምንት ብለናል።